السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለሁኝ አልሐምዱሊላህ። ተመልካቾቼ የዛሬ ርዕሴ ስለ ሚላት ነው ማለት ነው። ሚላት የማያውቃት የለም። ሚላት የሩታ እህት ነኝ ስትል እንሰማለን ማለት ነው። ሚላት እኔ እንጃ እንደ ሩታና እንደ አብርሽ አይደለችም። ሚላት ተብዬዋ ኬት እንደመጣች አናውቅም ማለት ነው። በመጀመሪያ share like subscribe የምታደርጉኝ ልጆች አመሰግናለሁ ማለት ነው። እና ተመልካቾቼ ሚላት ስትሳደብ ያልሆነ ንግግር ስትናገር እንሰማለን ማለት ነው። በመጀመሪያ ተልባ ቢንጫጫ በአንድ ሙቀጫ አለች። ይሄ ንግግሯ ያልሰማ የለም ማለት ነው። ተልባ ቢንጫጫ በአንድ ሙቀጫ ምን ማለቷ ነው? የአብርሽ ደጋፊዎች፣ የሩታ ደጋፊዎች ሁላችሁም አሽቃባጭ ናችሁ፣ ሁላችሁም ወረኛ ናችሁ። ሩታና እኔ እህትማሞች ነን። ሩታ ታናሽ እህቴ ናት። ሩታ የእናቴ ምትክ ናት። በእኔና በሩታ ማንም ምንም ያገባው የለም ብላ ለተመልካች ስትሰድብ እንሰማለን ማለት ነው። ግን ማለት ነው እውነቴ ነው የምላችሁ ወገኖቼ፣ ንግግሯ በጣም የሚያስጠላ ንግግር፣ እውነቴ ነው የምላችሁ በጣም የሚያስጠላ፣ በጣም እኔ ንግግሯን ሰምቼ ልጅቷ በጣም ነው ያስጠላችኝ ማለት ነው። ልጆቹ ወደው አይደለም ዝንጀሮ ፊት ያልዋት ማለት ነው። እንግዲህ እኔ አልሳደብም፣ በነገራችን ላይ ሰው ሊሰድበኝም ልሳደብም አልፈልግም ማለት ነው። ግን የሩታ እህት ከሆነች በሩታ መሄድ ነበረባት። ምነው በጣም ድንበር ጥሳለች ማለት ነው። እውነቴ ነው የምላችሁ በጣም ድንበር ጥሳለች ማለት ነው። የአብርሽና የሩታ ደጋፊዎች ምንም የምታመጡ ነገር የለም፣ አታሽቃብጡ፣ አትወቅጡ እያለች ትሳደባለች ማለት ነው። ግን እኔ በጣም አዝኝባታለሁ ማለት ነው። ሩታ የእናቴ ልጅ ናት፣ እህቴ ናት ብላለች። በዚህ በኩል እደግፋታለሁ። ምክንያቱ ነዋይ ደበበ ምን አለ መሰላችሁ? ቢርቁት የማይርቅ የእናት ሆድ ብቻ ነው፣ ቢርቁት የማይርቅ የእናት አንጀት ነው ብለዋል። በትክክል ማለት ነው። የእናት ልጅ ብታስቀይሙት፣ ብትደበድቡት፣ ብትመቱት፣ ምንም ብታረጉት የእናት ልጅ አትከዳም፣ የትም አትሄድም ማለት ነው። ስለዚህ በዚህ እደግፋታለሁ። ሩታ እህቴ ናት። በሩታና በእኔ ማናችሁም አያገባችሁም እያለች ቪዲዮ ሰርታለች ማለት ነው። እሱ መብቷ ነው፣ የፈለገ ነገር ትበል፣ እህቷ ናት። እውነትም እህቷ ከሆነች አያገባንም። ግን እዚህ ጋር የአብርሽና የሩታ ደጋፊዎች መስደብ አልነበረባትም ወገኖቼ። ምን አለችን? የአብርሽና የሩታ ደጋፊዎች ብዙዎቻችን ሁላችሁም እንደምታውቁ ብዙዎቻችን አረብ ሀገር ላይ ነው ያለን ማለት ነው። ሁላችሁም አረብ ሀገር ላይ ነው ያለነው ማለት ነው። ከቲክቶክ እስከ ፌስቡክ፣ ከፌስቡክ እስከ ዩቲዩብ ያለን እኛ ተመልካቾች ሁላችንንም አረብ ሀገር ላይ ነው ያለነው ማለት ነው። ግን ምን ብላ ሰደበችን? ቆመ ቀራ ሁላ ብላ ሰድባናለች ማለት ነው። እኔ ግን በዚህ ንግግሯ በጣም ነው ያዘንኩባት ማለት ነው። እውነቴ ነው የምላችሁ። እዚህ ጋር ቁመን ቀረን እንሁን፣ ባል ይኑረን፣ ባለትዳር እንሁን፣ ልጅ ይኑረን፣ እሷ የምታውቀው ነገር አለ የለም። ስለዚህ ወገኖቼ እኛ አበሾች በጣም ጥጋበኛ ነን። እውነቴ ነው የምላችሁ። ሰዎች ይላሉ፣ ሰዎቹ ሲተርቱ ምን ይላሉ? ያበላ እጁ ይነከሳል ይላሉ። እውነት ነው። ምክንያቱም የቡታጀራ ዩቱበሮች ሁላችሁም እንደምታውቁ ብዙዎቻችን አረብ ሀገር ላይ ያለን እኛ ነው subscribe የምናደርጋቸው፣ share ም የምናደርጋቸው፣ like ና subscribe የምናደርጋቸው ብዙዎቻችን አረብ ሀገር ላይ ያለን እኛ ነው ማለት ነው። ዛሬ ላይ ትልቅ ቦታ ሲደርሱ፣ ትልቅ ቦታ ስትደርስ ሰው ላይ ምራቅ መትፋት አልነበረባትም።
ይቺ ሚላት ተብዬዋ ማለት ነው። ስለዚህ ለተመልካች እንደዚህ አስቀያሚ ንግግር መናገር የለባትም። እኛ ተመልካቾች ለቤታችን ለሁላችንንም ክብር አለን። እውነቴ ነው የምላችሁ፣ ሁላችንንም ለቤታችን ክብር አለን ማለት ነው። ዛሬ ላይ በሷ አፍ አረብ ሀገር ላይ ያላችሁ ወይም ደግሞ የመዳም ቅመሞች ቆመ ቀረ ሁላ ብላ ስትሳደብ ሰምቼ በጣም ነው ያዘንኩባት ማለት ነው። አያችሁ የኛ መጨረሻ ይሄን ነው። እናንተን subscribe አድርጋችሁ፣ እናንተን share አድርጋችሁ፣ እናንተን comment ና like አድርጋችሁ ትልቅ ቦታ ስታደርሷቸው እኛ አበሻ ደግሞ ይሄ ችግር አለብን። እውነቴ ነው የምላችሁ። አስባችኋል አይደለም? እቺ ልጅ ማመስገን ትታ ዛሬ ትልቅ ቦታ ስትደርስ ቻናሏ ሲያድግላት የመዳም ቅመሞች ሁላ ቆመ ቀረ ብላ ስትሰደብ ሰምተናል ማለት ነው። ስለዚህ አብርሽና ሩታ መቼም አንጠላቸውም። እውነቴ ነው የምላቸው። ብዙ ሰዎች ይሳደባሉ፣ ብዙ ነገር ይላሉ፣ እናሽቃብጣቸዋለን፣ እንደፈለግንም ማድረግ እንችላለን፣ እንወዳቸዋለን። ስንወዳቸው ከልባችን ማለት ነው። ስለዚህ አብርሽና ሩታ ብንወዳቸው እሷ ምን አስቀናት? ምንዋ ተነካ? ምን ተባለች? ምንም የተባለች ነገር የለም። ስለዚህ ሩታ እህቷ ከሆነች ለምን ትቀናለች? እሷ ያለችው አብርሽም ጥፋተኛ ነው፣ ሩታም ጥፋተኛ ናት። ምክንያቱ አብርሽም ወግ ማድረግ አጥፍተዋል፣ ሩታም ወግ ማድረግ አጥፍታለች። እንግዲህ ያው በእነሱ ባህል አጥፍተዋል እንደማለት ነው። ሰሞኑ ልካ አስረዋል ተብሎ ያው በልካ ምክንያት ነው ይሄ ነገር የተከሰተ ማለት ነው። ስለዚህ እሷም ደግሞ ልትሰድበን የቻለችው በዚህ ነው ማለት ነው። ስለዚህ የሰው ልጅ ሳይሰደብ ሳይንቋሸሽ እኛም ሳሰድብን በስርዓት መናገር ወይም ደግሞ በስርዓት መመለስ ነበረባት እንጂ የአብርሽና የሩታ ደጋፊው አሽቃባጭ ሁላ ቆመ ቀረ ሁላ ብላ መሳደብ አልነበረባትም። እውነቴ ነው የምላችሁ፣ በጣም በጣም የሚደብር ንግግር ነው ማለት ነው። ስለዚህ የሩታ እህት ከሆነች፣ ሩታ ታናሽ ከሆነች፣ እቺ ታላቅ ከሆነች እንደ ታላቅነት መምከር አለባት እንጂ ምነው የትልቅ ትንሽ ልሆን ማለት በጣም ነው የሚደብረው። ስለዚህ ለተመልካች ለምን ትሰድባለች? እዚህ ጋር እኮ ተመልካች like ያደርጋል፣ comment ያደርጋል፣ ቪዲዮ ያያል። በዛ ሰዓት ደግሞ ሁላችሁም እንደምታውቁ ለእነሱ ምን ያክል ጥቅም እንዳላቸው ሁላችንም እናውቃለን ማለት ነው። ስለዚህ እኛ አረብ ሀገር ላይ ያለን እህቶቼ ለእነሱ ጥቅም ነን እንጂ ምንም የጎዳን ነገር የለም። ስለዚህ ለምንድነው ቆመ ቀረ ሁላ አሽቃባጭ ብላ የምትሳደበው? ስለዚህ ጥሩ አይደለም። እና ሩታ ሰው ቢወዳት አብርሽን ሰው ቢወደው ምን ችግር አለው? እኛ ሰው እኮ ይሄን ነው ችግራችን፣ ይሄን ነው። ሰው ላይ እንቀናለን። ሰው ትንሽ ሰው ሲወደው ለምን ወደደው ብለን እንቀናለን ማለት። ስለዚህ እውነቴ ነው የምላችሁ የዚች ንግግር በጣም የሚያስጠላ፣ በጣም በጣም የሚያስጠላ ማለት ነው። እውነቴ ነው የምላችሁ። አንዳንዴ ቪዲዮ ስንሰራ ቆም ብለን ማሰብ አለብን። የምሰራ ቪዲዮ ተመልካቾቼ ይቀየሙኝ ይሆናል ወይ? የምሰራ ቪዲዮ ተመልካቾቼ ያስቀይማቸው ይሆናል ወይ ብለን መጀመሪያ አስበን አሰላስለን ነው ቪዲዮ መስራት ያለብን። ከምላሳችን የመጣ ሁሉም ከተናገረን ተመልካችን ይሸሸናል፣ ሰውም ይጠላናል ማለት ነው። ስለዚህ ወገኖቼ አብርሽና ሩታ መቼም አንጠላቸውም። ከአብርሽና ከሩታ ወደፊት ነው የምንለው። ስለዚህ እኛ አረብ ሀገር ላይ ያለን ሰዎች ቆመንም አልቀረንም። ግማሹ ባለትዳር ነው፣ ግማሹ የልጅ እናት ነው፣ ግማሹ ደግሞ ጓደኛ አለው፣ ግማሹ ደግሞ ፍቅረኛ አለው። ስለዚህ እዚህ ጋር ማንም ቆመ የቀረ የለም ማለት ነው። እና እውነቴ ነው፣ በዚህ ንግግሯ ልጅቷ በጣም ነው የጠላዋት ማለት ነው። በጣም በጣም። ስለዚህ እንደዚህ አይነት ንግግር እውነቴ ነው በጣም ነው የሚያስጠላ ማለት ነው። ስለዚህ እኛ ለቤታችን መዳምነን፣ ቅመምነን፣ ከረሜላንን፣ ማስቲካንን ሁላችንም አረብ ሀገር ያለን ሁላችንም ማለት ነው። ስለዚህ ዛሬ ላይ በሷ አፍ ልታንቋሸሸን አይገባንም ማለት ነው። ስለዚህ ለአብርሽና ለሩታ አሁንም ወደፊትም እንወዳቸዋለን፣ እንደግፋቸዋለን ማለት ነው። ለእኛ ምናችንም አይጎድልብንም፣ አይቀንስብንም። ለዋይፋ አንልም፣ ለማብራት አንልም። ሁሉም ነገር በነፃ ነው። ስለዚህ እኛ ሰው ላይ ቅናታም መሆን የለብንም ማለት ነው። ግን በዚህ ንግግሯ ልጅቷ በጣም ነው የጠላዋት ማለት ነው። እውነቴ ነው የምላችሁ። ለማንኛውም ውድ ኢትዮጵያውያኖች አመሰግናችኋለሁ። ባላችሁበት ይጠብቃችሁ ይጠብቀኝ ነው የምላችሁ። ቅንነት ለማንንም አይደለም ለራሳችን ነው። ከእንደዛ አይነት ከአስቀያሚ ንግግር ይጠብቃችሁ ነው የምላችሁ። ከእንደዛ አይነት ከአስቀያሚ ንግግር ይጠብቃችሁ እላለሁ። ስለዚህ ልጅቷ ስርዓት መያዝ አለባት። ወይም ደግሞ social media ስትወጣ እውነቴ ነው የምላችሁ እንደዚህ እንዳትናገር መምከር አለባቸው። ሩታና አብርሽ ማለት ነው። የምትሰማ ከሆነ መምከር አለባቸው። ተመልካች ምን አረገ? ምን አረግን እኛ? ስለዚህ እኛ ላይ ምራቅ መትፋት የለባትም፣ መስደብ የለባትም። ስለዚህ አሁንም ወደፊትም ከአብርሽና ከሩታ ወደፊት ነው የምንለው። ውድ የቻናሌ ተከታዮች share like የምታደርጉኝ ከልብ አመሰግናችኋለሁ። ይጠብቀን አላህ ሀገራችንም ሰላም አምጥቶልን ለሀገራችን ያብቃን እላለሁ ተመልካቾቼ። ስለዚህ እህቴ ናት፣ በእህቴ መሀል ማንም ማንም ያገባው የለም ብላለች። አዎ በእህታቸው መሀል እኛ መግባት አንችልም። ምክንያቱም የምታዋጣት ሩታ ናት እንጂ እኛ ምንም ምንም አናረግላትም። ስለዚህ እንደዛም ቢሆንም ደግሞ መሳደብ የለባትም፣ ሰው ማንቋሸሽ የለባትም። እና ከእንደዚህ አይነት ንግግር ይጠብቀን ነው የምላችሁ። ልጅቷ ግን አነጋገሯ በጣም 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 ባለጌ ሰው ናት ነው የምለው። ብዙ ልጆች ሲሰድቧት እየሰማሁ ነው። ብዙ ልጆች ማለት ነው። ለካ እኔ እሷን ቪዲዮ አልሰማሁም ነበረ። አንድ አጋጣሚ ቻናሏ ላይ ገብቼ ሳያት የምትሳደበውን ምን ብላ እንደምትናገር ስሰማ በጣም ነው ያስጠላችኝ ማለት ነው። ስለዚህ ሩታ እህቷ ከሆነች እኛ ላይ ምራቋ መትፋት የለባትም፣ እኛ መስደብ የለባትም። አብርሽ ሩታ ለምን ወደዳችሁ ብላ እኛ ላይ ምራቅ መትፋት የለባትም ማለት ነው። ስለዚህ ክብር ከራስ ይጀመራል ይላሉ ሰዎች። ክብር ከራስ ይጀመራል ይላል። ስለዚህ ተመልካቾቼ share፣ like፣ subscribe ማድረጋችሁ እንዳትረሱ። እና ለማንኛውም አመሰግናለሁ ውድ ተመልካቾቼ፣ እየተጠራሁ ነው።